አሰላሙ አለይኩም ወራህመቱላህ። አንዳንዴ ከሙስሊም ጠል አካላት የሚረጨው ፕሮፓጋንዳ በጣም ግራ ይገባል እና ስትሰማቸው የሚለቁትን ፕሮፓጋንዳ የሞኝነታቸው ብዛት ያስደምምሃል በአንድ በኩል፣ በሌላ በኩል ደግሞ የሚያምን ሰው መኖሩ ደግሞ ያሳስብሃል። እና አንዳንድ ጊዜ እኒህ ሰዎች ሞኝ የሚሆኑት የሚያምናቸው ሰው ስላለ ነው ወይም ብለህ እንድትጠይቅ ያደርግሃል። ያው ሰሞኑን መካነ ሰላም ላይ የተፈጠረውን ታውቃላችሁ። ሙስሊም ጠል የፋኖ ታጣቂዎች መስጂድ ውስጥ ገብተው ሙአዚኑን፣ ኢማሙንና ሌሎችንም ምዕመኖች አቁስለው ገድለው በርካቶችን አቁስለው የሄዱበት ክስተት ነው። ክስተቱን ተከትሎ መጀመሪያ አካባቢ ከነጭራሹ አልተፈጠረም፣ ውሸት ነው የማለት አቅጣጫ ተከትለው ነበር። በኋላ ላይ ደግሞ ጉዳዩ መነቃት ሲጀምር፣ መረጃዎች እየወጡ ሲመጡ no በፍጹም ከነጭራሹ እንትን አላለም፣ በእኛ በኩል እንዲህ አይነት ነገር አልተፈጸመም፣ የመንግስት ፕሮፓጋንዳ ነው ማለት ጀመሩ። ከዛ ደግሞ ሙስሊሙን በራሱ እንትን ማድረግ መወንጀል የጀመሩበት አቅጣጫ እንዳለ ይታወቃልና ከነዛው ጋር የተያያዘ ቪዲዮ ነው ዛሬ ይዤላችሁ የመጣሁት። ያንኑ ተከትሎ በቃሉ አላምረው የተባለው ጋዜጠኛ እንግዲህ የተናገረውን ሰምቼ በጣም የተገረምኩበት ቪዲዮ ነበር ማለት ይቻላል። ያው የመካነ ሰላሙን ጥቃት አስመልክቶ የተፈጠረባቸውን የፕሮፓጋንዳ ውድቀት ለመደገፍ የሚጣጣሩበት ቪዲዮ ላይ ነው እና ከሌላ እንደዚሁ propagandist ጋር ሆኖ የሚያወራው ነው እና አህመዲን ጀበል ሰርጎ ገብ ጴንጤ ሳይሆን አይቀርም፣ እንደዛ አይነት ጥርጣሬ አለኝ ብሎ በጣም serious ሆኖ ያወራል እና ታዋቂ ጋዜጠኛ ስለሆነ ከአሁን ቀደም የሚታወቅ እንደውም ታስሮም የነበረ ምናምን ስለነበር እንደው ትንሽ ግራ አጋባኝ። ምክንያቱም እንደው በዚህ የእውቅና ደረጃ ያሉ ጋዜጠኞችም ለካ እንደዚህ ይጃጃላሉ። የሆነ በቃ ማለት ቢያንስ አደባባይ የምትውል ጋዜጠኛ ስትሆን የሆነ ትንሽም ቢሆን የ commitment ደረጃ ሊፈጥር ይገባል እንደ ሙያ፣ እንደ professionalism። እና እንዲህ አይነትም ባይሆን ነገር ሲያወራ ስሰማ በጣም ገረመኝ። እና ያው አንዳንዶች ብዙ ጊዜ ለምንድን ነው እንዲህ አይነት ሰዎችን አጓጉል ንግግሮች አምጥታችሁ እንትን ለምን entertain ታደርጉታላችሁ? እኒህን ንቆ ማለፍ ነው የሚል አይነት ወቀሳዎችን ይሰነዝራሉ። እኔ ትክክል አይመስለኝም። ምናልባት ይህን የምቀበለው የሚናገሩት ሰዎች ታዋቂ ካልሆኑ፣ ዝም ብሎ እዚህ ግባ የሚባል ተከታይ የሌላቸው ሰዎች እንዲህ አይነት አጓጉል ነገሮችን ቢናገሩም ንቆ ማለፍ እንደውም የተሻለ ሊሆን ይችላል። እነሱን ማስተዋወቅ እንዳይሆን ብለህ ትተዋለህ። ታዋቂና ግን established የሆነ audience ያላቸው ሰዎች የሚነዟቸው ፕሮፓጋንዳዎች በጣም ሞኝ ቢሆኑም እንኳን ዝም ብለህ አታልፋቸውም። ለምን ከተባለ አንደኛ የሰዎቹ ማንነት መታወቁ ጥሩ ስለሆነ፣ ይህን መሰል ሰዎችም ደግሞ በአደባባይ መዋረድም ማፈርም ስላለባቸው በሚቀጥለው እንዲህ አይነት ስህተት ውስጥ እንዳይገቡ ሞኝነታቸው መጋለጥ ስላለበት ወይም ደግሞ ዋሾም ከሆኑ ዋሾነታቸው መጋለጥ ስላለበት፣ አምኖ ደግሞ ይህንን የሚንገላታ ካለ፣ በትክክል አምኖ ይህንን የሚከተል ካለ ምናልባት የሚያስብበት እድል ለመስጠት፣ ከዛ ውጭ ደግሞ የሚያደርጉት የፕሮፓጋንዳ ዘመቻ ያለበትን አስቀያሚ ደረጃ ማሳየቱ በራሱ አንድ ዓላማ ስለሆነ እንዲህ አይነት ነገሮችን አምጥቶ መወያየቱ አስፈላጊ ነው ብዬ አስባለሁ። ከዛ አንጻር ነው እንጂ እንዳልኳችሁ ንግግሩ በጣም የሞኝ ንግግር ነው። ለዛ ነው entertain የማደርገው የሚለውን ልንገራችሁ ብዬ ነው። አላኩል ያህል እስቲ እንሂድና ምን እንደሚል እንስማውና አብረን እያዳመጥን ሀሳቡ ላይ ሀሳቡን እንፈትሸዋለን። አብራችን እሺ፣ እንስማው እስቲ እንግዲህ እያለ ያለው።
ነገር ላይ አንዳንድ ሰዎች ሲጠቀሱ፣ አሁን እነ አህመዲን ጀበል እንደዚህ ሲጠቀሱ፣ አንድ ጊዜ የሆነ መረጃ ደርሶ የነበረ በደንብ ማጥራት አልቻልኩም ወደ እስር ቤት ስለሄድኩ እንጂ፣ እስልምና ውስጥ ያሉ ግን የፕሮቴስታንት gospel ማህበር አባል የሆኑ ኡስታዝ ናቸው። ግን የሚሰሩትና ስልጠናቸው በሙሉ ለፕሮቴስታንቲዝም ተቋም የሆነ፣ ለእነ አብይ አህመድ ተቋም የሆነ እና በእንግሊዝ ሀገርና በሳውዲ አረቢያ ሰልጥነው የመጡ፣ በግብፅ ሰልጥነው የመጡ ከ8 በላይ ሰዎች አሉ የሚል፣ ዋና ዓላማቸው እስልምና ውስጥ ሆነው እስልምናን ከሌላው ከኦርቶዶክስ ከሌላው የኢትዮጵያ ሕዝብ ጋር ሆኖ እያጋጩ በጎን የተሻለ ሆኖ እንዲታይ የሚፈልጉት ይሄ New Protestant የሚባለው ወይም ደግሞ አዲሱ የእነ አብይ አህመድ ንቅናቄን እንደሚሆን የሚያሳያሉ።
እንስማ፣ ሙሉን እንስማውና በኋላ
እና እነ አህመድ ጀበል ስታያቸው ናቸው ወይ ብለህ ስትጠይቅ እነዚህ ሰዎች እዛ ውስጥ የመሆን እድላቸው ሰፊ ነው ወይ ብለህ እንድታነሳ ያደርጋል። ነገሩ ላይ ብዙ ሰዎች መሄድ አለባቸው። Deeply ነው። እንዲያውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ዙሪያ ያደረገችው ጥናትና ማን በሌሎች ሃይማኖት ውስጥ ገብቶ ስልጠና ወስዶ እንትን እንደሚል የታወቀ ነገር አለ። አስቀድሞ በኢህአዴግ ጊዜም ጭምር የሚረዳ ማለት ነው። እነዚህ ሰዎች ምንም አሉ ምን፣ ዋናው ሙስሊሙ ህዝብ ምን ይላል? እነዚህ ሰዎች ምንም ሊሉ ይችላሉ። የአማራ ህዝብ ሲባል ሙስሊም ነው፣ ክርስቲያን ነው፣ ፕሮቴስታንት ነው፣ atheist ም ሊኖር ይችላል። በትልልቅ ተቋማት ውስጥ በዩኒቨርሲቲዎች ውስጥ እምነት የለውም ሰው ሊኖር ይችላል፣ ትሁቶችን ብቻ እያንቀሳቀሰ። So እንዲህ አይነት እንቅስቃሴዎች ሙስሊሙ ተጠቃ፣ ሙስሊሙ ተገደለ፣ ሙስሊሙ እንዲህ ሆነ የሚሉት እነማን ናቸው ብለህ ስታስብ ቅድም ያልኩትን ማሰብ ያስፈልጋል። የአማራ ህዝብ ይህን እያለ ነው ወይ ነው።
እሺ፣ እንግዲህ ተመልከቱት። ሙሉን ያሰማኋችሁ፣ ከዛ በኋላ በየተራ dissect እያደረግን እናየዋለን። እንደው የሞኞችን ንግግር እንደው እንዲህ እያመጡ እንትን ማለት አንዳንዴ ሊያስቅ ይችላል። ግን ሰዎቹ የሚያወሩት ሆን ብለውም አንዳንዴ ሆን ብለውም ትላለህ፣ አንዳንዴ ደግሞ ይህን ያክል ሞኝ ናቸው ወይ ትላለህ። እሱም በየመሀሉ እየጠየቅን እናያለን። አላኩል ያህል እስቲ በየተራ ያነሳቸውን ነገሮች እናያቸውና የመጀመሪያውን አንጓ ንግግሩን ላሰማችሁ፣ ስሙት።
ነገር ላይ አንዳንድ ሰዎች ሲጠቀሱ፣ አሁን እነ አህመዲን ጀበል እንደዚህ ሲጠቀሱ፣ አንድ ጊዜ የሆነ መረጃ ደርሶ የነበረ፣ በደንብ ማጥራት አልቻልኩም ወደ እስር ቤት ስለሄድኩ እንጂ፣ እስልምና ውስጥ ያሉ ግን የፕሮቴስታንት gospel ማህበር አባል የሆኑ ኡስታዝ ናቸው፣ ግን የሚሰሩትና ስልጠናቸው በሙሉ ለፕሮቴስታንቲዝም ተቋም የሆነ፣ ለእነ አብይ አህመድ ተቋም የሆነ እና በእንግሊዝ ሀገርና በሳውዲ አረቢያ ሰልጥነው የመጡ፣ በግብፅ ሰልጥነው የመጡ ከ8 በላይ ሰዎች አሉ የሚል፣ ዋና ዓላማቸው እስልምና ውስጥ ሆነው እስልምናን ከሌላው ከኦርቶዶክስ ከሌላው የኢትዮጵያ ሕዝብ ጋር ሆኖ እያጋጩ በጎን የተሻለ ሆኖ እንዲታይ የሚፈልጉት ይሄ New Protestant የሚባለው ወይም ደግሞ አዲሱ የእነ አብይ አህመድ ንቅናቄን እንደሚሆን የሚያሳያሉ።
እሺ፣ ይህንን part እስቲ እንተንትነው መጀመሪያ። እሺ፣ ምንድን ነው እያለን ያለው? መጀመሪያ መረጃ ደርሶኝ ነበር እና ግን በደንብ ማጣራት አልቻልኩም፣ ምክንያቱም ያው እስር ቤትም ስለነበርኩኝ ሳላጣራ ቀረሁ አለ። እና ሳታጣራ እንደምታወራ እየነገርከን ነው በቃሉ። መጀመሪያ ይህንን ስላመንክልን እናመሰግናለን። ሌላ ጊዜም ከአንተ የሚወጡ መረጃዎችን ሰዎች በምን መልኩ ማየት እንዳለባቸው እየነገርከን ነው። ሳታጣራ ከሆነ መረጃውን በደንብ ባላጣራውም ብሎ እንደ ጥርጣሬ አድርጎ ነው ያቀረበው። በነገራችን ላይ አሁንም እርግጠኝነት ላይ አልደረሰም። ግን ሳያጣራ በቃ ስለታሰርኩ ምን ስላልኩ ሳላጣራ ብቻ ግን መረጃው ግን ደርሶኝ ነበር አለ። እና በአንተ ደረጃ ላለ ጋዜጠኛ መጀመሪያ ይሄ ነውር አይደለም ወይ? ማለት ዝም ብለህ የሰማኸውን ሁላ ትበትናለህ ማለት ነው ሳታጣራ። አንተው እኮ ነህ በአፍህ እየተናገርከው። ለማጣራት ጊዜ አላገኘውም ያው ስለታሰርኩ እንጂ ግን እንዲህ አይነት መረጃ ደርሶኝ ነበር ብለህ ብዙ ሺዎች በሚያዩት ሚዲያ ላይ ቀርበህ ታወራለህ። ምን ያክል ወሽካታ ስራ እየሰራህ እንዳለ ይሄ ምናልባት ሊነግርህ ይችላል። ግዙፍ አንድምታዎች ባሉት ጉዳይ እንግዲህ የአህመዲን ጀበልን የሚያክል በማህበረሰብ ዘንድ ተወዳጅነት ያለው ሰው ስም ለማንሳት መረጃውን ማጣራት እንዳለብህ እንኳን አላስፈለግህም። ማለት ይህን እንኳን መረዳት አልቻልክም። አሁን አንተን ጋዜጠኛ ብሎ የሚከተልህ ሰው መኖሩ ነው የሚገርመው። አላጣራሁትም መረጃውን ግን እንዲህ የሚል ነገር እኮ ጥርጣሬ አለኝ። እንዴት አንድ ጋዜጠኛ እንደዚህ ይናገራል? ማን ከለከለህ እንዳታጣራ? እውነት ከሆነ አንተ እንደምትለው መረጃ ደርሶህ ከሆነ አንተ ራሱ አንደኛ ምናልባት እንዲህ አይነት መረጃ የሚሰጥ ሰው ንቁ ይሆናል። አህመዲን ጀበል ሰርጎ ገብ ጴንጤ ነው ብሎ የነገረህ ሰውዬ አንተን ሞኝ አድርጎ አስቦሃል ማለት ነው። ወይ ደግሞ ራስህ ቀጥፈህ ነው፣ ማንም ያለህ የሰጠህ መረጃ የለም፣ ቀጥፈህ የአህመዲን ጀበልን ስም አጠፋበታለሁ ብለህ ያመጣኸው ማለት ነው እስከሚገባኝ ድረስ። ግን በሁለቱም side አትተርፍም። ወይ ቀጣፊ ነህ ወይ ደግሞ ይሄ መረጃ የሚሰጥ ሰውዬ ሞኝ እንደሆንክ ያስባል ማለት ነው። ከሁለት አንዱ ነህ። ግን አንተ የጠቀስከው ነገር አለ፣ ሳላጣራ ነው ማውራው የሚለውን ነግረህናል። ስለዚህ ከአሁን በኋላ ይሄ ሰውዬ የሚናገረውን መረጃ በዚህ መነጽር ማየት ያስፈልግ። በዚህ ደረጃ ትላልቅ ሰዎችን ስም እያነሳ ማጣራት ግዴታ እንዳለበት እንኳ ማወቅ አልቻለም። አሁን ይሄ ጋዜጠኛ ተብሎ ይጠራል።
ለዚያውም ግዙፍ አንድምታዎች ባሉት ጉዳይ ማለት ነው። ይሄ ጭቃ ሰውየው ላይ ለጥፍበት፣ ጭቃውን ቢያራግፈው ቢያጠፋው እንኳን ፋናው ይቀርበታል የሚል አይነት ማለት ነው። ሰዎች ላይ የሆነ ነገር ትለጥፋለህ ስም፣ ከዛ በኋላ በቃ እነሱ ስማቸውን ለማጥራት ይጋጋጣሉ ማለት ነው። ይህ ማኪያቬሊያዊ ፖሊሲ ነው። በጣም መጥፎ መጥፎ ፖሊሲ ነው እና ምን አይነት ሰዎች እንደሆኑ እንዲታይ ነው። እንግዲህ በቃሉ አላምረው ለስብዕናው ማንነት ትንሽዬ መስኮት ከፍቶ ነው ያሳየን ምን አይነት ሰው መሆኑን ማለት ነው። ይህንን ለሚከተሉት ሰዎች ይጠቅማቸው ከሆነ አያሉ። Actually እኔ ድሮውንም እንደ መረጃ የምወስድበትም ሰው አይደለም ሰውየው። ግን እና አህመዲን ጀበል ሲጠቀሱት እዚያ ላይ ሙስሊም መሳይ ጴንጤ ኡስታዞች አሉ ተብሎ ከዛ በኋላ የተነገረውን መረጃ ተናገረ። ዝም ብለው የማይታወቁ ሰዎችን እያመሳሰሉ የሚጠቀሙትን ለታዋቂ ሰዎች አዋለው። አሁን በፕሮቴስታንት በኩል እንዲህ አይነት ነገሮች አይደረጉም እያልኩ አይደለም። በእንደዚህ አይነት በእንዲህ በአህመዲን ጀበል በእንዲህ አይነት ታዋቂ ደረጃ ሊፈጸም የሚችል ፕሮጀክት ግን ሞኝነት ነው እንዲህ ይሆናል ብሎ ማሰብ። ብዙ ጊዜ ፕሮቴስታንት ላይ ያሉ አንዳንድ አጓጉል ስራ እየሰሩ ያሉ ቡድኖች መንዙማ አመሳስለው ይሰራሉ። በመንዙማ አስመስለው የጴንጤ መዝሙር በጣም ነውር ያለበት ድርጊት ከአሁን ቀደምም ይህንን በስፋት አይተነዋል። ኢየሱስን ተቀበሉ እያሉ ሙስሊም ያልሆኑ ሰዎችን እንደሰለሙ አድርገው የተለያየ ምንም ስለ እስልምና መሰረታዊ ጉዳይ እንኳን የማያውቁ ሰዎችን እንዲሁ የሙስሊም ልብስ ሂጃብ ምናምን እያለበሱ እንዲህ አይነት ድራማ በመስራት ይታወቃሉ። ጀለቢያ ልብሰው ያጭበረብራሉ። እንዲህ እንዲህ አይነት ነገሮች ላይ ይሰማራሉ። ከዛ ውጭ ደግሞ እንደዚሁ ዝም ብለው የማይታወቁ መንደር ውስጥ ምናምን ሰዎችን ሰብስበው ኡስታዝ ነኝ እያሉ የፕሮቴስታንት ትምህርት የሚያስተምሩም አሉ። ይሄ እንዲህ አይነት ነገሮች ይኖራሉ። ከድሮም ጀምሮ የነበሩ ነገሮች ናቸው። ይሄንን ግን ከነጭራሹ በትላልቅ ሰዎች ደረጃ አድርጎ መጃጃል ወይም ደግሞ ልክ አህመዲን ጀበልን ስለሆነ እያነሳ ያለው ማለት ነው። ይሄ ሞኝነት ነው፣ ሞኝነት ነው። ስሙን እንኳ በትክክል መጥራት እንደማይችል አይታችሁታል። የፕሮቴስታንት gospel ማህበር፣ gospel የሚባል ነገር የለም። ያው gospel ማለቱ ነው። የፕሮቴስታንት gospel ማህበር አባል ናቸው ይላል። Search ሁላ አድርጌ ነበር። ፕሮቴስታንት gospel ማህበር የሚባል ተቋምም የለም። እውነቱን ለመናገር እሱ ያው ፕሮቴስታንት ለማለት ነው፣ ወይም ደግሞ የፕሮቴስታንት ሰባኪያን ምናምን ለማለት ፈልጎ ነው። ስሙን እንኳን አያውቀውም። ምንድነው የሚያሳየው? ይህ ሰውዬ የሚያወራውን ነገር አያውቅም፣ ግን ወጥቶ መቀባጠር ፈልጓል ነው፣ ስሙን እንኳ በማያውቀው ጉዳይ ማለት ነው። እንደውም አህመዲን ጀበልን እንኳን ስሙን መጀመሪያ ላይ በትክክል ይጠራል፣ ከዛ በኋላ አህመድ ጀቢል ነው የሚለው ራሱ። ስሙን እንኳን በትክክል መጥራት አይችልም። አንድ ሰው ፕሮፓጋንዳ እንኳን ሲሰራ ይንተባተባል። አንዳንዱ ሞኝ ፕሮፓጋንዳ ከመስራቱ የተነሳ ማለት ነው። በማታውቀው ጉዳይ ለምን ገብተህ ትፈተፍታለህ ነው። የፕሮቴስታንት gospel ማህበር የሚባል ነገር የለም። ማህበር ሳይሆን ሃይማኖት ነው። በነገራችን ላይ ሃይማኖቱን ሊል ፈልጎ ነው እሱ እንግዲህ እንደገባኝ ከሆነ ማለት ነው። ከዛ በኋላ እንግዲህ እንደነ አህመዲን ጀበል ያሉትን ወደ በኋላ ላይ ይጠቅሳል። የሚሰሩት ለፕሮቴስታንት ነው፣ ለእነ አብይ አህመድ ተቋም ነው። አሁን በዚህ ማድረግ የፈለገው ማንኛውም ከመንግስት ጋር ግልጽ ተቃውሞ የሌለው፣ ጸብ የሌለው ወይም ልክ እንደ ፋኖ ታጥቆ እየተዋጋ ያለውን አካል በሙሉ ለፕሮቴስታንት እየሰራ ነው ከሚል ግልብ መደምደሚያ የሚነሳ አመለካከት መሆኑን ማየት ትችላላችሁ። የጅምላ ፍረጃ የመጨረሻው ደረጃ ማለት ነው። እንደው በቃሉ ከዛ ደግሞ ምን አለ መሰላችሁ? ምን አለ? የሰለጠኑት ሳውዲና ግብፅ ነው፣ ብዛታቸው ከ8 በላይ ነው አለ። እነዚህ ሰዎች ማለት ነው እንግዲህ እነ አህመዲን ጀበል ያሉበት group። እሺ፣ ለፕሮቴስታንት ፕሮጀክት የሚሰለጥኑበት ጠፍቶ ሙስሊም ሀገራት ላይ ሲሄዱ ማለት ነው። እንደው ትንሽ እንኳን ማሰብ የለም ወይ? ለፕሮቴስታንት ፕሮጀክት ሰዎች ሰልጥነው የሚመጡት ከየት ነው አለ? ከግብፅና ከሳውዲ። በጥብቅ ማለት አሁን ሳውዲ የሚመች እንኳን እኮ አይደለም። ሰው የሚመች እንኳን ሀገር ቢጠቅስ ምን አለ? ወይ በፕሮቴስታንት አሜሪካ ቢል እንኳን ትንሽ ሰው መሰል ይላል። ሳውዲና ግብፅ ላይ የፕሮቴስታንት ሰርጎ ገብ ስልጠና ተደርጎ ሊመጣ ማለት ነው። ኧረ ተው በቃሉ በወጉ እንፎጋገር። ኧረ please እንደው ስትዋሽ ትንሽ እንኳን ሸምቅቅ አያደርግህም እንዴ? ቀላል አይነዳውም ውሸቱን ማለት ምንም አይሳቀቅም። በጣም ነፃ ሆኖ ነው የሚዋሸው። እሺ አልዋሽም እንበል፣ ካልዋሸ ሞኝ ነው፣ ፉዞ ነው ማለት ነው። ምክንያቱም እንዲህ አይነት መረጃ እያመጡ አህመዲን ጀበል ጴንጤ ነው ብሎ ሲነግሩት አምኖ በሁለቱም በኩል ገደል ነው፣ ወይ ቀጣፊ ነው ወይ ሞኝ ነው ማለት ነው። እሺ፣ አንዳንድ ጊዜ የትኛው ይብሳል? በነገራችን ላይ comment ላይ ቀጣፊ ይሻላል ሞኝ የሚለውን እኔ ሞኝ እመርጣለሁ ከቀጣፊ። እሺ፣ ከዛ ስለ ዓላማቸው ደግሞ የሚያወራውን እንመልከት። ዓላማቸው ሙስሊሙንና ኦርቶዶክሱን ማጋጨትና ፕሮቴስታንቱ የተሻለ እንደሆነ ማሳየት ነው ይላል። በቃ ዓላማቸው ሙስሊሙና ኦርቶዶክስ መካከል ማጋጨት ነው አለ። የአብይ አህመድ New Protestantism ንቅናቄ የተሻለ እንደሆነ ማሳየት ይሻሉ ነው። አሁን ቆይ፣ አህመዲን ጀበል ስለ New Protestantism ንቅናቄ አንተ ሰው ላይ የውሸት ታሪክ ስትለጥፍ እንኳን እንዲመስል አድርገህ መለጠፍ ምን አለበት? በሰማሁት ቁጥር ያስቀኛል። ማለት ሰውን በሐሰት ስትወነጅል እንኳን ወግ ወግ እኮ ሊኖር ይገባል። ማለት በወግ በወግ አድርገህ እሺ። እና ዓላማቸው በቃ እና አህመዲን ጀበል ዓላማቸው በቃ ሙስሊሙና ኦርቶዶክሱ በቃ ሁሌ ጸበኛ ነው እና ፕሮቴስታንቱ ይሻላል ብለው ማሳየት ነው አለ የእነ አህመዲን ጀበል ዓላማ። እና እንደው ትንሽ ማስተዋል የሚባል ነገር እንኳ ከሌለ ማለት ነው። Communal ግጭቶች በአብዛኛው እኮ ሙስሊሙ በሚበዛበት ክልል የሉም። እውነቱን ለመናገር እንዲህ ማህበረሰባዊ የሚባሉ ግጭቶች በጣም እንዲህ እንትን ያሉ ነገሮች ሙስሊሙ በሚበዛባቸው ክልሎች ከሞላ ጎደል እኮ የህዝብ ግጭት የለም እውነቱን ለመናገር፣ ወይም ደግሞ እንደዚህ የጅምላ ጥቃቶች ምናምን የሉም። ያልካቸው ሰዎች ማለት ብታዩት በብዛት እንዲህ ሰዎች በማንነት የሚገደሉባቸው ቦታዎች ምናምን ካያችሁ በብዛት አላኩል ያህል ምን ለማለት ነው እንትን ነው ማለት እንደው እንደዛም እንኳን ካሰብክ ማለት ነው፣ በአንተ ስሌት እንኳ ብታየው ሙስሊሙና እንትኑ ኦርቶዶክሱ የባሰ ነው ለማለት ያንን እንኳን ሊደግፍ የሚችል ምን አመክንዮ አለ ነው። እና ያልካቸው ሰዎች ስራቸውን በወጉ እየሰሩ አይደሉም ማለት ነው። ማለት እንደዛ ምናልባት ከሆነም ማለት ነው አንተ ያሰብከው አይነት ነገር ከሆነ፣ ከዛ ውጭ ደግሞ አንተ የት ነህ? ማነህ? መጀመሪያ እስቲ ቆይ ማንን እየደገፍክ ነው አንተ በዚህ መካከል? አሁን ሌሎች ሰዎችን እነሱ ዓላማቸው ክርስቲያንና ኦርቶዶክስና ሙስሊሙን አጋጭተው ፕሮቴስታንቱ አሪፍ ሆኖ እንዲታይ ነው ካልክ ነው የምልህ። አንተ የት እስቲ አሁን አንተ በዚህ map ውስጥ የት ነው ያለው? ማንን ነው እየደገፍክ ያለው ከተባለ ፋኖን። ምን አይነት ፋኖ? ግጭት ጠማቂዎቹን ፋኖች ማለት ነው። ዋና የግጭት ፋብሪካዎቹን። አንተ የት ነህ? መጀመሪያ እስቲ ራስህ ያለበትን ተመልከት። እስላም እንዴት ስልጣን ላይ ይወጣል እንዴ? ከእስላም ጋር አብረህ ትበላለህ ትጠጣለህ እንጂ እንዴት እስላም ስልጣን ላይ ይወጣል ብለው በቪዲዮ የሚናገሩ ሰዎችን ነው እየደገፍክ ያለው እና አርበኛ መሳፍንትን እነማን? ስለዚህ አንተ በግጭቱ map ላይ አንተ የት ቦታ ላይ ነው ያለው? አገሪቷ በጽላት መተዳደር አለባት የሚሉ ሰዎች ነው እኮ እየደገፍክ ያለው አይደል? ይሄ የፋኖ እኮ official አቋም ነው። አንተ የት ነው የሰለጠንከው? መሳሪያ የታጠቀ ኃይልን የምትደግፈው እያለ አህመዲን ጀበል ከአንተ በልቶ ተጠርጣሪ ሆነ። አንተ ማለት አንተ እኮ መሳሪያ የታጠቀን ኃይል እኮ ነው እየደገፍክ ያለው፣ እየገደለ ያለ። ይኸው ከሳምንት እንኳን አልሞላውም መስጂድ ውስጥ ገብቶ የመስጂድ ኢማሙን ሙአዚኑንና ምዕመኑን እያጠቃ ያለ እንትን። ስለዚህ ለግጭቱ ማን አህመዲን ጀበል ምን አደረገ? አዲስ አበባ ቁጭ ብሎ ጀዝባ ፕሮፓጋንዳ ነው የሚሰራው ለማለት ነው። ማለት ፕሮፓጋንዳ እንኳን እንደው መሰል ማለት የለበትም እንዴ? ትንሽ አያስተምሯችሁም እንዴ? በወጉ እንዴት እንደው ትንሽ እንዲህ እንዳይነቃባችሁ እንዲሁኑ እንኳን እንዴት አይሏችሁም? በጣም ግራ የሚገባ ማለት ነው። ይህን የሚለው እንዲህ የፋኖ propagandist ነው እንዲህ የሚለው ሌላውን በግጭት ጠመቃ እንትን ሲል ማለት ነው። እና ከዛ እንደውም ሁለተኛው ላይ አህመዲን ጀበሊ ይላል። እንስማው እስቲ። ከዛ በኋላ መለስ ብለን የሚለው እንስማው።
እና እነ አህመድ ጀበሊ ስታያቸው ሙስሊም ናቸው ወይ ብለህ ስትጠይቅ እነዚህ ሰዎች እዛ ውስጥ የመሆን እድላቸው ሰፊ ነው ወይ ብለህ እንድታነሳ ያደርጋል። ነገሩ ላይ ብዙ ሰዎች መሄድ አለባቸው። Deeply ነው።
ተመልከቱ እንግዲህ deeply መሄድ አለባቸው አለ። እንደው ይሄ አስቂኝ ሰውዬ ማለት ነው። ምን አለ ያለውን እንመልከት። እነ አህመድ ጀበሊን ስታያቸው አለ ስሙን እንኳ በትክክል መጥራት አይችልም። ሌላ ሀገር ሰልጥኖ መጣ ምናምን ይላል። እነዚህ ሰዎች እዚያ ውስጥ የመሆን እድላቸው ሰፋ ይላል ይላል። እና አህመዲን ጀበል እዛ ውስጥ የመሆን እድላቸው ሰፋ ይላል። እሺ፣ አንዱ እርስ በርስ ግጭቱ ማለት ነው እንግዲህ dissect ካደረግነው አይቀር፣ አሁን እሱ ቅድም ስለ ወጥነት ምንም የማይጨነቅ መሆኑን ነው ከዚህ የተረዳሁት። ማለት ከ2 ደቂቃ በፊት ያወራሁት መልሶ አሁን ይጋጭብኝ ወይ ብሎ አያስብም። ማለት ሞኝ propagandist ነው ማለት ነው። Competent እንኳን አይደለም እውነቱን ለመናገር። ማለት ሰው 2 ደቂቃ እርስ በርሱ የማይገጫጭ ነገር መናገር የማይችል ሰው ፕሮፓጋንዳ ሰሪ ብለው አምጥተዋል። ምን አለ? ቅድም ምን ብሎ ነበር? ስምንት ሰዎች ናቸው ብሎ ነበር። ከዛ በኋላ አሁን ከእንትን ጋር በተመለከተ፣ ከመካነ ሰላም ጋር በተያያዘ ነው እንግዲህ ይህንን እያነሳ ያለው፣ መካነ ሰላም ጋር ተያይዞ በተፈጠረው ፕሮፓጋንዳ ማለት ነው። እና እነ አህመድ ጀበሊን ሳያቸው ከነዛ ከስምንቱ ውስጥ መሆኑን ጠረጠርኩ አለ። እውነቱን ለመናገር በመካነ ሰላሙ ጉዳይ ላይ አህመዲን ብዙ ያለውም ነገር የለም። እንደውም እንትን ለማድረግ፣ ግልጽ ለማድረግ ብዙም እዛ ላይ አልጻፈም። አንድ ዜና፣ አንድ በጉዳዩ ላይ የመጅሊሱን መግለጫ ነው share ያደረገው እና የሃሩን ሚዲያን አንድ ዜና ነው share ያደረገው። እውነቱን ለመናገር ግን በግምት የሚያወሩ መሆኑ እንዲታወቅ ነው፣ ማለት ዝም ብሎ ያልሆነ ነገር ማለት ነው። ምን አለ? ይሄ ከነዛ ሰዎች ውስጥ ከስምንቱ ውስጥ አንዱ ነው ብለዋል። አሁን በመካነ ሰላም ጉዳይ ላይ እየጮኸ ያለው እጅግ በርካታ ህዝብ ነው፣ ብዙ ሚዲያዎች ናቸው። ስለዚህ አሁን ቅድም ስምንት ብለህ እኮ ገድበኸዋል። ስምንት ካልከው ይህ ሁላ የሚጮኸው ሰው ከስምንት ሲበልጥብህ ምን ታደርገዋለህ? እሺ ሌሎቹንስ የት ነው የምትከታቸው? ሌላ ደግሞ ራሻ ሀገር የተደረገ ስልጠና ልታመጣ ነው ለእነሱ ብለህ ወይስ እዛው ከስምንት ውስጥ ናቸው እነሱም? ስምንት ብለህ ቅድም ራስን ገድበሃል ወይ? ለምን 16 አላረግከውም? ወይ 25 ብታረገው እኮ ለውሸት ይመችህ ነበር። መልሰህ ተቃረነብህ ማለት ነው። ለመሆኑ ስለ ወጥነት ከተጨነቅ አህመዲን ጀበል ግብፅና ሳውዲ ኖረዋል ወይ ብለህስ መረዳት መጀመሪያ መጠየቅ የለብህም? ቢያንስ እንኳን አሁን አህመዲን ጀበልን candidate አድርገህ አመጣኸው አይደል? ለዚህ ቅጥፈትህ። እሺ እንደዛም ከሆነ okay፣ አህመዲን ጀበል ምናልባት ግብፅና ሳውዲ ላይ ኖሮ ያውቃል እንዴ ብለህ እኮ አልጠየቅም። አህመዲን ጀበል በእነዚህ ሀገራት አልኖረም በሁለቱም። መቼ ስልጠና ያልከው ደግሞ የሰርጎ ገብ ስልጠና ከሆነ፣ እድሜ ልኩን በሙስሊምነት የሚታወቅን አንድን ታዋቂ ግለሰብ የሰርጎ ገብ ስልጠና ተሰጥቶት መጣ ካልክ መቼስ በ3 ቀን ውስጥ ሊሆን አይችልም። ረጅም ጊዜ ተቀምጦ ጭንቅላቱን መታጠብ አለበት ማለት ነው አይደል? እሺ ግብፅና ሳውዲ አልኖረም። እሺ ምናልባት ሳውዲ ላይ ለሳምንት ለ10 ቀን ሀጅ አድርጎ ምናምን መጥቷል። ከዛ ውጭ ግብፅም ላይ እንዳልኖረ አውቃለሁኝ አህመዲን ጀበል ወዳጄ ስለሆነ ማለት ነው። እና እሺ እንዴት ታደርገዋለህ ይህን ፕሮፓጋንዳ? ወጥነት የሚባል ነገር የለም። ሰዎች ውሸት ሲያመርቱ እኔ አሁን ይህንን ፕሮፓጋንዳ ዋጋ አለው ብዬ አይደለም ማመጣው። ሰዎቹ ግን ምን ያክል ርካሽ ፕሮፓጋንዳ እንደሚሰሩ እንዲታወቅ ነው። ይህንን ዓላማዬን አትርሱልኝ ማለት ነው። አንዳንድ ጊዜ በጣም እነሱ እንደ ሞኝ ያወሩትን የሞኝ ወሬ ስተነትን እዚህ ላይ እንደ ቁም ነገር ቆጥሬው እንዳይመስላችሁ፣ ሰዎቹ ማንነታቸው መታወቅ ስላለበት ነው። አህመዲን ጀበል ሁለቱም ሀገራት ላይ አልኖረም። ይህንን እንኳ ማጣራት አልቻልክም። ግን ምናልባት ለፕሮፓጋንዳ ትልቅ ደሞዝ ይከፈላል። Incompetent ነህ ማለት ነው። ሞኝ propagandist ነህ። መቼስ በሳምንት ስልጠና double agent ሊኮን አይችልም ማለት። አህመዲን ጀበል double agent ነው ካልክ ብዙ ጊዜ ቆይቶ መቆየት አለበት። የለም፣ እነዚህ ሀገራት ላይ አልኖረም፣ አታውቅም። ለአለቆችህ ነው ይህንን መልእክት የማስተላልፈው። ይሄ ሰውዬ አይረባችሁም፣ ሌላ የተሻለ ፕሮፓጋንዳ የሚሰራላችሁ ሰው አምጡ ለማለት ነው ይህንን እንትን ምለው። እሺ ስለ ጉዳዩ ምን እያለ ነው ብለህስ አጣርተሃል? አህመዲን ጀበል እስቲ ቆይ በመካነ ሰላሙ ጉዳይ ላይ ምን ብሏል ብለህ እንኳን ማጣራት አስፈላጊ አልመሰለብን። ነገሩ ቅድምም ስትጀምርም ነግረህናል። እኔ እኮ ያው መረጃ ደርሶኝ ነበር አላጣራሁም ብለህ ነው የተናገርከው። ይህን ያክል ሞኝ መሆንህን እየነገርከን ነው ማለት ነው። ቋሚ scapegoat ስለምትፈልጉ ነው አህመዲን ጀበልን በሁሉም ንግግራችሁ ውስጥ መክተት የምትፈልጉት። አንድ ጊዜ ጭራቅ አስመሰላችሁ ፈጥራችኋል። ሞጣ ላይ የሆነ ችግር ተፈጠረ፣ አህመዲን ጀበል ነው መጥቶ እነዛን ሱቆች ያቃጠለው አላችሁ። ትንሽ እንኳን ሽምቅቅ አላረጋችሁም እኮ። የትም ቦታ ላይ የሆነ ነገር ኮሽ ሲል፣ አማራ ክልል ላይ ኮሽ ባለ ቁጥር አህመዲን ጀበል ከነሰራዊቱ ገብቶ አደረ ነው። አዲስ አበባ ውስጥ ቁጭ ብሎ ገጹ ላይ ከመጻፍ ውጭ ምንም የማያደርግን አንድ ሰው በዚህ ደረጃ scapegoat አድርጋችሁ ለሁሉም conspiracy theory እንትን ታደርጋላችሁ። የሚያሳፍረው ግን ይህንን አምኖ የሚከተላችሁ ሰው መኖሩ ነው። ይህንን አምኖ የሚከተላችሁ ሰው መኖሩ። ለዛም ነው አንዱም ፕሮግራሙን ከምሰራበት ምክንያት እንትን ነው። ብቻ ለማንኛውም update የሚባል ነገር አለ። የዛ ሞጣ ላይ የወነጀላችሁት አህመዲን ዛሬ ደግሞ መካነ ሰላም ላይ ሲመጣ እስቲ እናጣራ፣ እስቲ ምን እያደረገ ነው፣ ምን እያለ ነው ብሎ ማለት ይቀድማል። ዝም ብላችሁ ሞኝ አትሁኑ ማለት ነው። ነገሩ ላይ ብዙ ሰዎች deeply መሄድ አለባቸዋል። በጣም ይህን ጉዳይ deeply ልታስቡት ይገባል። በደንብ ሙስሊሞች investigate አድርጉ እያለ ነው። አህመዲን ጀበል እንዲህ ሳይሆን አይቀርም፣ please እስቲ ይህንን ጉዳይ አጣሩት ነው። መቼም ሙስሊሙ ያንተን የጅል ወሬ ሰምቶ ያምናል ብለህ ማሰብህ በራሱ ሌላ ሕክምና የሚያስፈልገው አይነት ሞኝነት ነው። ግን የእኔ audience ያምነኛል፣ እኔ የሰጠሁትን ይቀበላል። ስለዚህ አህመዲን ጀበል ግብፅና ሳውዲ ላይ ሰልጥኖ የመጣ ጴንጤ ነው ብላቸው ያምኑኛል ብለህ አምነህ ከሆነ ደግሞ ተመልካችህን ትንቃለህ ማለት ነው። እንዲህ እያደረጋችሁ ነው ህዝባችሁን ጭራቅ የምትፈጥሩለት፣ ህዝባችሁን ሞኝ አድርጋችሁ ስለምታስቡት። Unfortunately ደግሞ ይህንን ተቀብለው ደግሞ የሚያጨበጭቡላችሁ መኖራቸው ደግሞ እጅግ በጣም ያሳዝናል። ቀሪውን የሞኝ ፕሮፓጋንዳውን እንስማው።
እንዲያውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ዙሪያ ያደረገችው ጥናትና ማን በሌሎች ሃይማኖት ውስጥ ገብቶ ስልጠና ወስዶ እንትን እንደሚል የታወቀ ነገር አለ። አስቀድሞ በኢህአዴግ ጊዜም ጭምር የሚረዳ ማለት ነው።
እሺ ጥሩ። ቤተ ክርስቲያን ማን በማን ቤት ገብቶ ስራ እንደሚሰራ ያደረገችው ጥናት አለ። በኢህአዴግ ጊዜም ጭምር በመንግስት የሚረዳ የሚደገፍ አለ። ቤተ ክርስቲያን ስለ ሙስሊም ውስጥ ስለገቡ ሰርጎ ገቦች ማጥናቷን ትታ ለምን ጥላቻ ሰባኪዎቿን አትሰበስብም? እኛ ከቤተ ክርስቲያን የምንጠብቀው ያ ነው። እኛ ጋር ሙስሊም ሰርጎ ገብ ምናምን ምናምን ግድ የለም፣ እሱን ለእኛ ትተውልን ቤተ ክርስቲያን። እኛ በዚህ አይደለም እሷን እገዛዋን የምንፈልገው። ቤተ ክርስቲያን ይልቁንስ ጥላቻ ሙስሊሙ ላይ ጥላቻ መስበክን መንገዳቸው ያደረጉ ሰዎችን መድረክ መስጠቷን ነው ማቆም ያለባት። እኛ ከቤተ ክርስቲያን የምንፈልገው ያን ነው። እኛ ያስቸገሩን ቤተ ክርስቲያን እውቅና የሰጠቻቸው ጥላቻ ሰባኪዎች ናቸው ያስቸገሩ። የማንቂያ ደወል እያሉ በየቦታው የዞሩ ሙስሊም ጥላቻ የሚሰብኩ፣ ግራኝ አህመድ መጣልህ እያሉ የሚያስፈራሩ፣ ሙስሊሙን በአይነ ቁራኛ እንዲታይ የሚያደርጉ፣ ኦርቶዶክሳዊው ሙስሊም ጎረቤቱን እንዳያምን በየጊዜው ሰበካ የሚያደርጉ ሰዎችን ተያዝልን። እኛ ከቤተ ክርስቲያን የምንፈልገው ይህንን ነው። የጎንደር ሙስሊም ኒውክሌር ታጥቋል፣ በ27 ኪሎ ሜትር radius ጎንደርን ሊያጠፉ ነው ብለው የሚሰብኩትን እና አባ ዮሴፍን ለምን አትይዝልንም ቤተ ክርስቲያን? እነ ዲያቆን ዮርዳኖስ አበበን ለምን አትይዝልንም? በቋሚነት ሙስሊሙ ሊያጠፋችሁ መጣ እያለ የሚሰብከውን እኛ ከቤተ ክርስቲያን የምንጠብቀው ይህንን ነው። ኦርቶዶክሱ ጀግና አድዋ ሲዘምት ሙስሊሞቹ ኋላ ቀርተው ሚስቱን ይቀሙት ነበሩ እያሉ በቤተ ክርስቲያን መድረክ ላይ የሚሰብኩትን እነ ሊቀ ሊቃውንት ስምዐኮነ መልአከን ለምን አትይዝልንም ቤተ ክርስቲያን? እነሱ አዲስ አበባ ላይ የእስልምና መንግስት ተቋቁሟል እያሉ የሚሰብኩትን ሰባኪዎች ለምን፣ ይሄ ሁላ አንዳንዱ በቪዲዮ የሰራኋቸው ናቸው ካሁን ቀደም። ለምን እነሱን እጃቸውን ያዝ አታደርግልንም ቤተ ክርስቲያን? ማን ሙስሊም መሳይ ጴንጤ ማን እንደሆነ ከምታጠናልን ማለት ነው። እኛ ቤተ ክርስቲያንን እንዲህ ብታደርግልን ነው የተሻለ የሚሆነው። እስላም ከነገሰ አገር ተበላሸ እያሉ እያስተማሩ ያሉ የሃይማኖት ሰባኪዎችን ለምን እጃቸውን አትይዝልንም? ድርብርብ ውሸት ማለት ነው። እስላም ነገሰ ብለው ያልሆነውን በፕሮቴስታንትነት የሚታወቁትን ዶክተር አብይ አህመድን፣ ከዛ ውጭ ደግሞ ሙስሊም መንገስን ራሱ እንደ ወንጀል እንደ ምጽአት አድርገው የሚያስተምሩ ሰባኪዎቻችሁን ለምን አትይዙልንም? ጥሩ ክርስቲያን ለመሆን ሙስሊምን ማንገላታት መጥላት እንዳለበት የሚያስተምሩትን ጥላቻ ሰባኪዎች ለምን አትይዝልንም ቤተ ክርስቲያን? መስጊዱ ሰርጎ ስለገቡ ጴንጤዎች ማውራቷን ትታ ማለት ነው። ታጣቂ አሰልፈው ቤተ ክርስቲያን ፖለቲካ ውስጥ ገብታ ትቀድስ የሚሉትን እነ ፋንታሁን ዋቄን መዋ ተዋህዶ ለምን አትይዝልንም እጃቸውን? እኛ ከቤተ ክርስቲያን የምንጠብቀው ይህንን ነው። የእኛን ሰርጎ ገብ ምናምን ይውልን አይደለም። እኛ እንደዚህ አይነት ችግር የለብንም። አልሐምዱሊላህ ማን ማን እንደሆነ እናውቃለን። ከባድም አይደለም። በነገራችን ላይ በእስልምና የሙስሊም መገለጫዎች ምኖች ይታወቃሉ። እኛ እንደዚህ አይነት serious የሆነ ችግር የለብንም። ስለዚህ ቤተ ክርስቲያን ስለ መስጊድ ውስጥ ማን ሰርጎ ገባ እያለች ማጥናቷን ትታ እስቲ ጥላቻ ሰባኪዎችን ትያዝልን። ይሄ ለእኛ ትልቅ ውለታ ነው፣ ለሀገርም ትልቅ ውለታ ነው ማለት ነው። ያ ነው የሚሻለን። እንስማው የመጨረሻ ንግግሩ።
እነዚህ ሰዎች ምንም አሉ ምን፣ ዋናው ሙስሊሙ ህዝብ ምን ይላል? እነዚህ ሰዎች ምንም ሊሉ ይችላሉ። የአማራ ህዝብ ሲባል ሙስሊም ነው፣ ክርስቲያን ነው፣ ፕሮቴስታንት ነው። Atheist ም ሊኖር ይችላል። በትልልቅ ተቋማት ውስጥ፣ በዩኒቨርሲቲዎች ውስጥ እምነት የለውም ሰው ሊኖር ይችላል። ትሁቶችን ብቻ እያንቀሳቀሰ።
ስሙት፣ ምን አለ? እነዚህ ሰዎች ምን አሉ? ሙስሊሙ ምን አለ ነው ዋናው ብሎ ይናገራል። እንግዲህ እሱ የመካነ ሰላሙን ሙስሊሙ ተጠቃ የሚለውን ፕሮፓጋንዳ ለመቃረን ይህንን እያለ ያለው። የሙስሊሙ ፍላጎት እኮ ግልጽ ነው። ማንን ማዳመጥ እንዳለበት ያውቃል። ተጽዕኖ ፈጣሪዎቹን ያውቃል። ማን ምን መሆኑን ያውቃል። በዚህ በኩል ሙስሊሙ ምንም ችግር የለበትም። We don't need your help፣ ያንተ እርዳታ አያስፈልገንም በቃሉ። ምክንያቱም አንተ ወይ ፉዞ ነህ ወይ ቀጣፊ ነህ። ከሁለት አንዱ ነህ። ከሁለቱ ውጭ ልትሆን አትችልም። በሁለቱም አትጠቅመንም። ሞኝም ብትሆን አትጠቅመንም፣ ዋሾም ብትሆን አትጠቅመንም። ወይ ደግሞ ሁለቱንም ልትሆንም ትችላለህ። ምክንያቱም ቅጥፈት መፍጠርህ ዋሾ ያስብልሃል በአንድ በኩል፣ ሁለተኛ ደግሞ ወጥነት የጎደለው ጅል ቅጥፈት መቅጠፍህ ደግሞ ሞኝ ያስብልሃል። Incompetent ቀጣፊ ነው የሚያስብልህ። ስለዚህ አትጠቅመንም ማለት ነው። ያንተ እርዳታ አያስፈልገንም። ምክርን ሰብሰብ አድርግልን። የአማራ ሕዝብ ሲባል ሙስሊምም ኦርቶዶክስም ፕሮቴስታንትም atheist ም አለ እያለ ይናገራል። ይህንን እኮ ባፍህ ማለት ትርጉም የለውም። ወይም እውነታን state ማድረግ እኮ ነው አለ። Of course ያንን ልትቀይረው አትችልም። መቀበል ግን ይሄ አይደለም። መቀበል ማለት የመኖር መብቱን ስትቀበል ነው እኮ አይደለም? መኖር የለበትም ብለህ አታምንም ወይ? ወይም ደግሞ የሚያምኑ ሰዎችን አትደግፍም ወይ? ከኦርቶዶክስ ውጭ ያለውን በሙሉ subjugate በማድረግ የሚያምኑ፣ ኦርቶዶክሱ ብቻውን ነው ሀገር ሊገዛ የሚገባው ብለው የሚያምኑ ታጣቂዎችን ነው እኮ የምትደግፈው አንተ። ስለዚህ አሁን ዝም ብለህ lip service ከመሆን አያልፍም። ዝም ብሎ የአፍ ብቻ ወሬ ማለት ነው። አማራ እኮ ፕሮቴስታንትም ምንም ምንም አለ፣ በተግባር ግን አታምንም። ወይም ደግሞ የማያምኑ ሰዎችን ትደግፋለህ። ከኦርቶዶክስ ውጭ ያለውን subjugate ማድረግ ዓላማ ይዞ ነው የተነሳው ፋኖ። ሙስሊም በጎዳና ላፍጠር አለ ብለው አልጨፈጨፉም እንደ ጎንደር ላይ ስንት ሙስሊም ነው የተጨፈጨፈውና የተሰደደው? ባህር ዳር ላይ ለምን ጴንጤ ከንቲባ ኖራት ብለው አላስባረሩትም ወይ? ከጥቂት ዓመታት በፊት ረሳኸው? የራሳቸውን ፓርቲ ተመራጭ እንኳን በሃይማኖት አድማ ይመቱ አልነበረም? አድማ በምርጫው ወቅት አድማ ይመቱ ነበር። ሙስሊም ሲሆን ወኪል የተደረጉት ቦታዎች ላይ፣ አንዳንድ ቦታዎች ላይ ራሳቸው እነዛ የራሳቸው ፓርቲ ሰዎች ላይ፣ የአማራ ብሔርተኞች ፓርቲ ሰዎች ላይ እንኳን እንዲህ አይነት ተጽዕኖችን ያደርጉ ነበር። የራሳቸውን እንኳን ማለት ነው። እስላም እየገዛን ነው አገሪቱ የተበላሸችው ብለው mobilize የሚያደርጉ ታጣቂዎችን እየደገፍክ ነው አንተ። እና ከአንተም ብሶ የአማራ ሕዝብ ፕሮቴስታንትም ሙስሊምም atheist ም ኦርቶዶክስም ነው እያልክ ለመፎገር ትሞክራለህ። አንተ በዚህ አታምንበትም ነው ትልቁ ችግሩ ያለው ያ ነው።
So እንዲህ አይነት እንቅስቃሴዎች ሙስሊሙ ተጠቃ፣ ሙስሊሙ ተገደለ፣ ሙስሊሙ እንዲህ ሆነ የሚሉት እነማን ናቸው ብለህ ስታስብ ቅድም ያልኩትን ማሰብ ያስፈልጋል። የአማራ ህዝብ ይህን እያለ ነው ወይ ነው።
በቃ ይኸው ነው እንግዲህ የፈለጉት መሰረታዊ ነገር ይሄ ነው። በነገራችን ላይ ሙስሊሙ ተጠቃ ተብሎ ለምን ተነገረ ነው። እና ሙስሊሙ ተጠቃ የሚሉት እነማን ናቸው ለሚለው የቅድሙ መልስ ማለት ይሄ ሰርጎ ገብ ፕሮቴስታንቶች ነው የሚለው ነው መልስ የሚሆነው። እና ዋናው ነገር የአማራ ህዝብ ምን እያለ ነው ይላል። እንግደላችሁ እናንተ ዝም በሉ ነው። ሌላ እኮ ፍላጎት የላችሁም። ያንተም እነዚህ መንጨርጨር ያ ነው። ለምን ሙስሊሙ የደረሰበትን በደል ለምን ከሀ እስከ ፐ አወገዘ እኮ ነው። ሌላ ነገር የለም። ለምን ትረብሹን አላችሁ ነው። ለምን ትረብሹን አላችሁ? ዝም ብለን እንግደል ነው። የሀገሪቷ ችግር እስላም ስልጣን ላይ በመውጣቱ ነው የሚል ሰበካ እየተደረገ አይ አልተጠቃንም በህልማችን ነው እንድንል ነው የሚፈልጉት እንዲህ አይነት ሰዎች። አላኩል ያህል ቅድምም እንዳልኳችሁ መልእክቴን ልድገምላችሁ። እንዲህ አይነት ፕሮግራሞች፣ እንዲህ አይነት ሞኝ ሞኝ ፕሮፓጋንዳዎችን እያመጣን የምናየው value ስላላቸው አይደለም። ነገር ግን የሰዎቹ ማንነት መታወቅ ስላለበት፣ ምን አይነት የፕሮፓጋንዳ ደረጃ ላይ እንደደረሱ ማሳወቅ ስላለብን፣ አንዳንዴ አምኖ የሚጃጃልም ካለ ለዛ ሰው ትንሽ እንኳን አመክንዮአዊ ማምለጫ ለመስጠት፣ ቢያንስ ራሱን የሚያድንበት ቀዳዳ ለመክፈት፣ ከዛ ውጭ ግን የሰዎቹ ቀጣፊነትና ዋሾነት እንዲታወቅ፣ ቢያንስ እንደው ነገ ቢያፍሩ በሚል ነው፣ ነገ ጠንቀቅ እንዲሉ በሚል ነው። ከዛ ውጭ ይህን ያክል value ያለው ንግግር ስላልሆነ መሆኑን ለመጠቆም እወዳለሁ። እንግዲህ ያቀረብኩላችሁ አክቲቪስትና ጋዜጠኛ ይስሐቅ እሸቱ ነበርኩ። ከወደዳችሁት like እና share ማድረግ ትልቅ እገዛ ነው። ከምንም በላይ ትልቁ እገዛ ደግሞ comment ማድረግ ነው። Comment ስታደርጉ ቪዲዮውን ብዙ ቦታ እንደሚያደርሰው ለማስታወስ እወዳለሁ። Subscribe እና follow በማድረግ በቋሚነት የምሰራቸውን ነገሮች ማግኘት ትችላላችሁ። የምሰራቸውን ስራዎች ማገዝ ከፈለጋችሁ በወርሃዊ መዋጮ አባል ሆናችሁ በ YouTube ቻናሌ join ማድረግ ትችላላችሁ። በፌስቡክም subscribe አለው። በእንትንም በቲክቶክም ቢሆን ተመሳሳይ subscribe ወርሃዊ መዋጮ አለላችሁ። ከዛ ውጭ ደግሞ ቪዲዮዎቹ ላይ ስጦታ መስጠት የምትፈልጉ በዛ መልኩ ማድረግ ትችላላችሁ። በቀጥታ መዋጮ የምትፈልጉ ደግሞ screen ላይ ባለው ቁጥር 10501689247 በኢትዮጵያ ንግድ ባንክ ሂሳብ በመላክ እንደዚሁ ድጋፍ ማድረግ የምትችሉ መሆኑን ለመጠቆም እወዳለሁ። እስካሁን ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ሰላሙ አለይኩም ወራህመቱላህ።